የሚገራርሙ ትልልቅ የበረዶ እንትኖች ተኩላ የሚመስሉ ውሾች አሉና ወደዛ ልሄድ። ድምጽ የአውሮፕላን ድምጽ ስሰማ ካሜራዬን አንስቼ ላጥ። የምን vlog ነው? ኧረ ጦሴን ይውሰድ vlog በተኩላ ከምበላ ለእናንተ አሳያለሁ ብዬ ተኩላ በልቶኝ ነበር። እውነት ምን እንደሚያካክሉ ልቅረጻቸው እንዲህ ተደብቄ። አይ ይቅርብኝ፣ ይቅርብኝ። በረዶ የሚጎት እንትን ላይ Schlitten ነው፣ ምንድን ነው Schlitten ይባላል በእንግሊዝኛ፣ በአማርኛ እንትን በረዶ ላይ መንሸራተት ጋሪ የለም፣ እሱን የሚጎትቱ ውሾች ግብብድ ያ ሁለት ተጋድመውላችኋል። ጉዶኜ ነበረ። እንግዲህ ሆቴላችን ደርሰናል። ያ ሆቴላችን ምን እንደሚመስል አሳያችኋለሁ። ሆቴላችን ምን እንደሚመስል አሳያችኋለሁ። አብራችን ቆዩ።
ሆቴል ብሩነን ይባላል። ይህ ሆቴል የሚገኘው በጀርመኗ ባቫሪያ ግዛት ወይም Bundesland አልጎይ የሚባል ዞን ነው። እዚህ አልጎይ ዞን ውስጥ የምትገኝ ቲፈንባህ የምትባል ትንሽ መንደር ናት። የቱሪስት መንደር ናት። ሰምታችሁ ከሆነ እዚህ ጀርመን ያላችሁ ኦበርስዶርፍ የሚባል ከተማ አለ። የመጨረሻው ከተማ ነው። ኦስትሪያ ድንበር ላይ የሚገኝ በባቫሪያ ክልል ውስጥ የመጨረሻው ከተማ ነው። በዚህኛው አቅጣጫ ማለት ነው። አሁን ባለሁበት አቅጣጫ ለዛ እዛ አካባቢ የምትገኝ ቲፈንባ የምትባል መንደር ናት። የቱሪስት መንደር ነው። አልፐን ለሚጎበኙ ቱሪስቶች። ይህንን ይመስላል የያዝነው ክፍል፣ suite ኡን ነው የያዝነው። በነገራችን ላይ ያው ብዙ ስለሆንን እኛ እንደ ቤተሰብ፣ በእርግጥ እኔን ባለቤቴና ልጆቼንን የያዝነው ይህን ክፍል፣ ግን ባለቤቴ እስከሚመጣ ድረስ የባለቤቴ አባት ወይም አማቼ ከራፊ ጋር መኝታ ቤቱን ለቅቄ እኔ ሳሎን ነበር የምተኛው። የምታዩት በጣም ሰፊ ነው። በነገራችን ላይ እንደዚህ አልጠበቅንም ነበረ። በጣም ሰፊ ነው እንደምታዩት። ከመስኮቱ ደግሞ ያለው view በጣም ደስ ይላል። የተወሰኑ ተራራዎቹ እንደዚሁ ይታያሉ። ከቀጥታ ከሳሎኑም ከመኝታ ቤቱም ቀጥታ ፊት ለፊት ያለ room ነው የሰጡን። በጣም ቆንጆ room ነው። ሌላው ደግሞ የሚገርማችሁ ነገር ሳሎን ውስጥ አንድ ብቻ ሶፋ አይደለም ያለው፣ ሁለት ሶፋ ነው ያለው። አንደኛው ሶፋ ሁለት ሰው ያስተኛል ብታዩ። ለልጅ extra አልጋ አስገብተውልናል ለሶፊያ። ያው ራፊ ከአያቱ ጋር ነው የተኛው። የሁለቱን ቀን አባቱ እስከሚመጣ ድረስ እየረገጠው አያቱን አላስተኛ ብሎ የልጅ ነገር። Kitchen ም አለው። Kitchen ኑ ደግሞ እያችሁት አልጋው ምን እንደሚመስል፣ ሁለት አልጋ ነው ያለው። የምግብ ጠረጴዛ አለ። ቴሌቪዥን ነበረን፣ ሬዲዮ ነበረን። በጣም ነው የሚያምረው። ይኸውላችሁ ሁለተኛው ሶፋ፣ አልጋ አልኩኝ ሶፋ። Kitchen ኑ ደግሞ በጣም ነው የሚያምረው። ትንሽዬ ናት ግን ቆንጆ ነው። በቃ ሁሉ ነገር የተሟላለት kitchen፣ የቀረው oven ብቻ ነው የሌለው። በተረፈ ግን ሁሉ ነገር አለው። እኛ የተወሰነ ነገሮች ይዘን ሄድ ነው። ያው ሁሌ ምግብ ውጭ መብላት ስለማንፈልግ ለልጆቼ ማብሰል እችል ነበር። Plus እኛ አሁን ደክሞን ስንመጣ መውጣት ካልፈለግን እዛው እንሰራ ነበረ። በተለይ ምሳ ምናምን ቀላል ነገሮችን ሰርተን እንበላ ነበረ። ይሄ ደግሞ toilet ው ነው። መጸዳጃ ቤቱ ከሻወሩ ጋር ወይም ከ bathroom ኡ ጋር የተለያየ ነው። ለብቻው ሻወር መኝታ ቤት አጠገብ ነው ያደረጉት። በጣም ወድጄዋለሁ እሱን፣ ምክንያቱም ሻወር እያደረጋችሁ ከጎናችሁ መጥቶ ሰው ተቀምጦ ካካ ማድረግ ቢያምረው አይሳቀቅም። ስለዚህ በጣም ቆንጆ ነው ለልጆቹ ለእኔም። ያያችሁ እይታው በጣም ቆንጆ ነው። ጨረቃ ስትጠልቅ የመጀመሪያ ቀን ያነሳሁት የቀረጽኩት ቪዲዮ ነው። ኮሪደሮቹ ላይ ምናምን መውጫ መግቢያው ላይ ደግሞ እንደዚህ እንደዚህ አይነት የሚያማምሩ ማስታወቂያዎች ማነው ምስሎች አሉ። ቤቱ በቃ የሆነ ጨለም ያለም ስለሆነ ደስ ይላል። ዋሻ ነው የሚመስለው። የጥንታዊ ቤት እይታ ነው ያለው። ይሄ ወደ ውጭ መውጫው ነው። ለህፃናት የሚሆን መጫወቻ አዘጋጅተዋል የሆነች ጥግ ላይ። በጣም ደስ ደስ የሚል ከአካባቢው material ከተገኙ ነገሮች የተዘጋጁ decor ኦች አሉ። ይሄ ደግሞ ሬስቶራንቱ ነው። ሬስቶራንቱ ሙሉ በሙሉ ማለት ትችላላችሁ ከአካባቢው ነገሮች የተሰራ ነው። የድሮ የአልጎይ ወይም የባቫሪያ ባህላዊ ቁሳቁሶች፣ ጫማዎች ሊሆኑ ይችላሉ። ይሄ በረዶ ሲሆን የሚደረጉ ጫማዎች፣ Lederhose፣ Trachten ነው የሚባለው አይደለ?
ባልሳሳት እሱን ምናምን እንትን ይላሉ ነው። Tracht የሴቷ ነው። Lederhose የሚባለው የወንዶቹ ቁምጣ ማለት እሱ ምናምን ተሰቅሏል። ጊታሮች፣ የሙዚቃ መሳሪያዎች አያችሁ፣ በቅርጫት ነው የተዘጋጁት። እንትኖቹ መብራቶቹ ራሳቸው ከቅርጫት ነው የተዘጋጁት። እዚሁ ከአካባቢው ማህበረሰቦች እየሰሩ ከሚሸጡት ቅርጫት ማለት ነው። የተለያዩ ቁሳቁሶች አሉ። የግብርና ቁሳቁሶች በቃ እንዴት ነው አሁን እንደ ሳቫና አፍሪካ Vacation ምናምን ሎጆች አሉ አይደለ? አርባ ምንጭ ሰዋይነሽ እንደዚህ ባህላዊ ሎጆች ሆቴሎች የምታውቁ ከሆነ፣ ሄዳችሁ የምታውቁ፣ እንደዚህ አይነት አካባቢዎች ላይ የሚጠቀሟቸው፣ የሚሰሯቸው አይነት የሚጠቀሟቸው ሆቴሎች decor የሚያደርጉባቸው የሚጠቀሙትም ነገር ከአካባቢ material ባህላዊ ከሆኑ ነገሮች የተሰሩ ከአካባቢው material እና ከአካባቢው ማህበረሰብ አኗኗር ጋር የሚሰሩ ወይም ደግሞ ከአኗኗር ዘይቤ ጋር የሚሄዱ ወይም ማህበረሰቡ የሚጠቀማቸውን አይነት ቁሳቁሶች ነው የሚጠቀሙት። Eco lodge ኦች ልበላችሁ እንደዚ አይነት ይዘት ነው ያለው። የዋና ገንዳው ነው ከዚህ ጋር የሚታየው አያችሁ፣ የዋና ገንዳ ያለ ታችኛው ነው። ላይ ደግሞ የተለያዩ room ኦች ናቸው። ሁለተኛው ፎቅ ላይ ያለው የባለቤት አባት room ነበረ። መጨረሻ ላይ ወደ ውጪ በጣም የሚያምር view ነው ያለው። Snow በጣም ብዙ ነበር። በነገራችን ላይ ወደ 1 ሜትር አካባቢ ከፍታ ነበረው በረዶ። በነገራችን ላይ የወረደው የሰራው ተራራ አካባቢ ስለሆነ በጣም ብዙ snow ነበረ። ፀሐይ ሆኖም ይሞቃል፣ ከታች ግን በረዶ ነው እና በጣም ሹራብ ነበረን። በነገራችን ላይ ያለ ጃኬት ነው አይታችሁኛል። መጀመሪያም ላይ ያለ ጃኬት ነው ስንቀሳቀስ የነበረው። በጣም የመጀመሪያዎቹን ትንሽ ጥቂት ቀናቶች እንደዛ ነው ሳሳልፍ የነበረው። ሬስቶራንቱ በጣም ከምላችሁ በላይ ወድጄዋለሁኝ። ቁርስ ያዘጋጃሉ ለመኝታ ለሚጠቀሙ ሰዎች፣ ለሆቴል ተጠቃሚዎች ቁርስ አለ። ምሳና እራት ግን እንደነገርኳችሁ በሳምንት ሰኞ 2 ቀን ሰኞና ሐሙስ ብቻ ነው። ሙዚቃም አላቸው። ብፌን የሚያዘጋጁት ቁርስ በጣም ቆንጆ ነበር። ከልጅ ጋር የሚመች motive ነው ያለው። ይኸውላችሁ ይሄ Lederhose ያያችሁት የባቫሪያ ባህላዊ ልብስ ነው፣ የወንዶች ማለት ነው። Lederhose። እነዚህ የተሰቃቀሉት የሙዚቃ መሳሪያዎች፣ ቀንዶቹ እዛ ጋ የተሰበሰቡት የ Hirsch ወይም እነዚህ የፈረስ ኮርቻዎች መሰሉኝ ባልሳሳት፣ ከተለያየ ነገሮች የተሰሩ አያችሁ። የ Hirsch ወይም ይሄ Reh Hirsch ነው ወንዱ የሚባለው፣ የእሱ ቀንድ ነው። ያው ራሱ ይጥላል የተወሰነ ጊዜ ሲያረጅ፣ በአመት አንዴ ነው ምናምን ይጥላል። ራሱ ቀንዱን ይጥልና ሌላ ነው የሚበቅልለት እና እሱ እንደ ማዋቢያ ተጠቅመውበታል። ይሄ ደግሞ ከብቶቹ በጋ ላይ ተራራ ይወጣሉ፣ ወደ ተራራ ይለቋቸዋል ላሞቹ እና አንገታቸው ላይ የሚደረግላቸው ቃጭል ነው። ገበሬዎቹ በቀላሉ ከብቶቻቸው ሲጠፉባቸው ያገኟቸዋል በቃጭሉ አማካኝነት። ይሄ ከላይ የተሰቀለ ያያችሁት ነገር ጫማ ነው። Winter ላይ ጫማቸው ላይ ላይ ጥልቅ የሚያደርጉትና በረዶ እንዳያንሸራታቸው እሱን ያደርጉ ነበር አሉ ድሮ ድሮ ማለት ነው። አሁን እንግዲህ አሁን trekking shoes ምናምን አለ። ይሄ Wanderschuh ምናምን የሚባለው Schuh የሚባለው ማለት Wanderschuh ይሄ እኔ ማንኛ ያሳያችኋለሁ ሌላ ቪዲዮ ላይ። ያው normal የ walk ማድረጊያ ምናምን የሚደረግ ጫማ አለ አይደለ? ቆንጆ ጫማ እሱ አይነት ማለት ነው። ፎቶዎቹ የምታዩቸው በሙሉ እንግዲህ ለረጅም ዓመታት እዚህ ሙዚቃ ሲጫወቱ ምናምን የተሰበሰቡ ፎቶች ናቸው። ከተለያዩ እንግዶች የተላኩላቸው ፎቶዎች ናቸው። ይሄ የ Hirsch ቀንድ ያልኳችሁ ነው። ሰብስበው ሰቅለውታል። በጣም ብዙ የሙዚቃ መሳሪያዎች ነው ጣሪያው ላይ የተሰቀሉት። በነገራችን ላይ Geige፣ ጊታር ምናምን፣ ቫዮሊን፣ ሳክስፎን ማአት አይነት ሙዚቃዎች ናቸው ማላቃቸው ራሱ። ፊት ለፊት የምታዩቸው አራቱ ሰዎች በግራ በኩል ያለው ሰውዬ የቤቱ መስራች ነው። ሌሎቹ ሶስቱ አብሮት ሙዚቃ የሚጫወቱ የነበሩ ምናምን ናቸው። በግራ በኩል ያለው እግሩን ከፍ አድርጎ የቆመው ግን ባለቤቱ ነው። አሁን ልጆቹ ናቸው የሚያስተዳድሩት። እሱ ይዘፍናል። በአሁኑ ሰዓት ከልጁ ጋር ሆኖ መድረኩ ላይ ይዘፍናል። ያው ሆቴሉንም ያስተዳድራል። ሬስቶራንቱ ያንን የሚመስል ነበር እንዳያችሁት ነው። በጣም ብዙ የሚያማምሩ እንደዚህ አይነት ጌጦች አሉ። አያችሁ Reh ግልገል Reh ጥግ ላይ አድርገዋታል። Schlitten፣ ይሄ Schlitten አይደለም፣ ይሄ እቃ ማጓጓዣ ነው። Winter ላይ ቅድም ያሳዩአችሁ ተኩላዎቹ የሚጎትቱት አይነት ነገር መሰለኝ። እሱ ላይ ተኝታ ነው። በጣም ያምራል። ደስ የሚል decor ነው። እነዚህ የተሰቃቀሉትም ነገሮች በሙሉ ባህላዊ ቁሳቁሶች ናቸው። ሁሉንም ጠይቄ ማወቅ ስላልቻልኩኝ ታከተኝና ተውኩት። ሙዚየም ስገባ በደንብ አስረዳችኋለሁ። ሙዚየም ማሳያችሁ ሙዚየም ስላለ። ይሄ የዋና ገንዳው ነው እንደምታዩት።
አያችሁት ውጭው፣ አያችሁት ውጭው ሬስቶራንቱ ነው እዛ ጋር ያለው።
Wellness ኡ።
የ sauna bath አገልግሎትም እንደዚህ አለ። ማሳጅም አላቸው ላይ አንደኛ ፎቅ ላይ። እኔ አልተጠቀምኩም፣ ያው ከልጅ ጋር ብዙም አይመችም ለእኔ። ግን ሳውና አድርጌያለሁ አንዴ። ውስጡ በጣም ነው የወደድኩት። የ shower ኡ part ደስ አይልም። Decor ኡ ምናምኑ ድንጋዮቹ የተሰሩበት በጣም ነው የወደድኩት። ሁለት sauna bath ነው ያላቸው ውስጥ፣ ሁለት የ sauna room ማለት ነው። እዚህ ጋር የምታዩት በቀኝ በኩል አሁን ማሳያችሁና በዛ በኩልም ሌላ አለ። የሚገርማችሁ ነገር ልንገራችሁ። እዚህ ጀርመን ሀገር sauna bath የሚገባው ራቁት ነው። የዋና ልብስ ምናምን ተለብሶ አይገባም። ፎጣ ይዛችሁ መግባት ትችላላችሁ፣ ግን የዋና ልብስ አይለበስም normally ማለት ነው። እኔ ገብቼ አላውቅም። ለመጀመሪያ ጊዜ ነው እዚህ ጀርመን ሀገር sauna bath የገባሁት እና እዚህ ገባው ሆቴልም ስለሆነ የሚቆጣጠርም ሰው ስለሌለ በዋና ልብስ ገባው ማለት ነው እኔ። ከዛ ሰዎቹ ራቁታቸውን ብታይ እያንዘላዘሉ እኔ አይኔን ጨፍኜ ተመልሼ ወጣሁ እላችኋለሁ። ግማሽ ሰዓት አልቆየሁም። ደግነቱ እኔ የነበርኩበት ክፍል በግራ በኩል ያለውን ይሄኛውን ያዝኩት የገባሁበት የነበረው ብቻዬን ነበርኩኝ። Like ግማሽ ሰዓት አካባቢ ብቻዬን ነበርኩኝ። ከዛ ሰው ሲመጣብኝ ተነስቼ ወጣሁ። አስጠላኝ። እዚህ የሰፈሪ አካባቢ የሴትና የወንድ ለየብቻ ቀን ያለው sauna bath እና መሄድ እችላለሁ። Actually እዛ ሴቶች ጋር ሆኜ ራቁቴ መግባት እችላለሁ። ችግር ፎጣ መያዝ ስለሚቻል ያን ያህል ችግር የለውም። ግን ከወንዶች ጋር ያስጠላል። ወንዶች ካሉ በጣም ነው የሚያስጠላው። ሁለት ሆኖ ግን ለሴት ለወንድ የሚለጻፍበት ነገር ስለሌለ ግድ አንድ ላይ መግባት ግድ ነው እና በጣም ይደብራል እሱ ነገር በጣም እላችኋለሁ። እና ይህንን ይመስል ነበር የዋና ቦታው ቆይታችን። እንግዲህ ወደ ላይኛው ክፍሎች ይዣችሁ እሄዳለሁኝ። ምን እንደሚመስሉ በዛ አሳያችኋለሁ። ኮሪደሩ I mean ዋናው reception ኑን አሳያችሁ እና አሁን ከክፍል ነው ይዣችሁ ወጥቼ ሙሉ ያሳየኋችሁ። ያቸው እነዚህ Ente ወይም ደግሞ ዳክዬዎች ደስ ያሉ። ይሄ ስዕሉ ራሱ የአካባቢው ነው።
Hallo.
እዚህ ጋር እዚሁ አካባቢ ራሳቸው የሚሸጡ መጠጦች ምናምኖች ተደርድረዋል። እዚሁ አካባቢ የተሰሩ ማለት ነው። የተለያዩ አካባቢው ነዋሪዎች የሚገለገሉባቸው ቁሳቁስ፣ ጫማ ሁሉ እንደ ሙዚየም እንደ decor ተቀምጦላቸዋል። እዚህ ጋር እንዲህ ናቸው በቃ የጀርመኖች እያንዳንዱ ነገር አሮጌ ነገር ሁሉ የሚጎበኝ ነው ብታይ። እነዚህን ባይሆን reception ኑ በጣም ነው የወደድኩት። አያችሁ እንጨቱ እንደዚህ የእንጨቱ አደራደር በነገራችን ላይ እንጨት ለማገዶ የሚደረግበት ዘዴ ነው። እዚህ ሀገር እንደዚህ አድርገው ነው የሚያስቀምጧቸው። እንጨቱ ያምራልም አይዝረከረክም። Plus ይደርቃል፣ ዝናብ ምናምን እንዳይነካው ጥግ ላይ እንደዚህ ተደረገ ይደረጋል። እንደ decor ተጠቅመውበት ነው። ወንበሮቹ ከቆዳ ምናምን የተሰሩትና በጣም ተመችተውኛል። በነገራችን ላይ እነዚህ decor ኦቹ reception ኑ በጣም አንደኛ ነው ከምላችሁ በላይ። በነገራችን ላይ ሙሉ ሆቴል ወድጄዋለሁ፣ ግን reception ኑ በጣም ደስ ይላል። እዚህ ጋር ያሉት እነ decor ኦች በአጠቃላይ ያው አካባቢ ማህበረሰብ የሚገለገልባቸውን ነገሮች ለማሳየት ነው።
Tschüss. Auf Wiedersehen.
ያው ድጋሚ እንገናኛለን ብያት ነው የወጣሁት። መኪናውን አያችሁት? ያ old timer ነው፣ ለ decor ነው ያደረጉት። ያምራል። I don't know እንግዲህ የማን እንደሆነ አልጠየቅኩኝም። I don't know ሳልጠይቅ መምጣቴ ቆጭቶኛል። ግን እነዚህ ጋር የተለያዩ ማስታወቂያዎች ነው። ስለ ski ምናምን የምትፈልጉት እንትን ካለ ጉዞዎች ምናምን እዛ ላይ ማስታወቂያ ማንበብ ትችላላችሁ። ይሄ ሶፋ ይዤ ብመጣ ሁሉ ደስ ይለኝ ነበር። በርኩማውን አይታችሁታል። ሲወጣ ደግሞ ያለው view ላችሁ አሁንም ከአልፐን የተወሰኑ ተራራዎች አሉ። በአጠቃላይ ያምራል በጣም እና ቀጭቋ እያልኩ መጣሁላችሁ እላችኋለሁ። እንግዲህ በስተመጨረሻ ጨርሼ ጉብኝቴን።
እንግዲህ ይህንን ይመስል ነበረ ሆቴላችንን አሳይቻችኋለሁ። እንደወደዳችሁ ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው።